ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 74ን ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም subscribe፣ like እና share እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል በክፍል 73 መጨረሻ ላይ አርዙ የሰው ያለ ድረሱልኝ ስትል አሳ አጥማጁ በሩን ከፍቶ ይገባና ስልክ አስደውሌ ብለው ስልክ እያስደወላት እያለ በዛን ሰዓት ካያ እያነከሰ ይመጣና ዱላ አንስቶ ከኋላ ማንጅራቱን ይመታዋል። አሳ አጥማጁ ምዝጋ ይዘረራል። ስልኩንም ይቀበላትና ወደ ሀሊድ ይደውላል። በቃ ሀሳባችን ተቀይሯል አዳምጠኝ ይላል። ወደ ሀሊድ ይደውልና እዚህ ጋር አርዙ በጣም ፈርታለች። እና መሊሳ ጋር መሊሳ ቁርሷን እየበላች ነው። ሴማም ትመጣና ስሜ የኔ ልጅ እናትሽ አልደወለችልሽም እንዴ? የት ነው ያለችው? ትላታለች። መሊሳም እኔ እንጃ አያቴ፣ እሷ ለእኔ ግድ አይሰጣት ትላለች። ለምን ፈለግሻት? ትላለች ትቀጥልና ሴማም በይኸውልሽ ልጄ እናትሽ ከስሟ ጀምሮ በእኛ ነው የምትጠራው። ስለዚህ ሌላ ህይወት መጀመር አትችልም። ስማችንንም ንብረታችንንም መመለስ አለባት። ስትደውል ንገሪኝ፣ ሁሉንም ነገር ንገሪያት፣ እሷም ከደወለች ትላትና ትሄዳለች። እዚህ ጋር ሀሊድ ይመጣል። በል ይሄን አስወግደውና እንሂድ ይላል ከያም። የዛን ሰዓት አርዙ አይሆንም፣ በእኔ ምክንያት ነው እንደዚህ የሆነው ትለዋለች። ከያም እሺ አንቺ ብለሽኝ ምንም ነገር የማላደርገው ነገር የለም ነፍሱን እምርለታለሁ ይላትና እጇን ይዞ እየጎተተ ይዟት ይሄዳል። ከዛም እዚህ መኪና ስር ያስገባትና ሀሊድም እንካ ወንድሜ ይልና ካቴና ይሰጠዋል። አንዳንድ ጊዜ ጭንቅላት እኮ ይሰራል ይልና እጇን ከመኪናው ጋር በካቴና ያዝራታል። በጣም ትጮኻለች። እባካችሁ እርዱኝ እያለ ትጮኻለች። አይ ሴቶች በጣም እኮ ነው የሚጮሁት። ስማ ሀሊድ አሁን ያልኩህን ነግሬሃለሁ፣ መታወቂያዋን ይዘኸዋል ይለዋል። አዎ ወንድሜ ይዤዋለሁ ይለዋል። ያም በጣም ጥሩ በልሱን እንግዲህ እንደነገርኩ ሆነ ቦታ ተወስድና ይኸው እዚህ ጋር ምንም ዱካን መተው የለብንም የኔንም መኪና ይዘው ሂድ ይለዋል። ሀሊድም እሺ ካለ በኋላ እዛ ጋር ጀነት ቤት መጥታ ነበረ እና በጣም አዝናለች። በጣም እያለቀሰች ነበር። አባቴን ካገኘው ሁሉም ነገር ቆጭቶኛል ብልልኝ ብላኛለች ይለዋል። በጣም ጥሩ እኔም አላሳፍራትም ልጄ ናት። መጀመሪያ እንግዲህ እናቷን መቆጣጠር አለብኝ ይልና ወደ መኪናው ይሄዳል። የዛን ሰዓት አርዙ እባክህ ከያ እባክህ ልለምንህ ተወኝ እባክህ ትለዋለች። ከያ ግን ምንም ሊሰማት አልቻለም። ዝም ብሏት ወደ መኪናው ይገባል። እዚህ ጋር ጀነትና ሰሊም ምሳ እየበሉ ነው። ጀነትም እኔ ባባዬ በጣም ተቆጭቻለሁኝ ትለዋለች። ልትቆጭ ትችያለሽ፣ አባትሽ ምንም ነገር አባቴ ላይ ላይተኩስ ይችላል። ነገር ግን ያ ማለት ጥሩ ሰው ነው ማለት አይደለም። ከዚህ በፊት ወንጀለኛ ነው፣ አንድ ሰው የሰው ነፍስ እንዳጠፋ ነግረሽኛል ይላታል። በዛን ሰዓት ጀነት ያ ማለት አባቴ መጥፎ ሰው ነው ማለት አይደለም። አንድ ሰው ጥፋት ያጠፋል፣ ይቅርታ ካለ ደግሞ ይቅርታ ይደረግለታል። አይደለም እሱ ቀርቶ ጀነ መሊሳ እኔ ላይ ያደረገችውን ነገር ረስቼ ይቅርታ አድርጌላታለሁ። ህይወቴን ስላተረፈችው ይቅርታ አድርጌላታለሁ። ስለዚህ አንተ ግን ምንም ነገር እዛው ላይ ችክታልክ ምንም መመለሻ የለህም። እኔ ግን እንዳንተ መሆን አልችልም፣ መለወጥ አልፈልግም ትለውና ተቆጥታ ብድግ ብላ ጥላው ትሄዳለች። እዚህ ጋር ማሄርና ኦርሃን ድርጅት ውስጥ ወረቀት ያገላብጣሉ። ማሄርም ተመልከት፣ ይህንን ደረሰኝ፣ ይህንን ወረቀት ተመልከት። እንግዲህ አባቴ ለዚህ መሬት በጣም ትልቅ ዋጋና ትልቅ ገንዘብ ነው የከፈለው። እዚህ ጋር እንደምታየው የኔም ሂሳብ አለ፣ የአርዙም፣ የማሄር፣ የጀንጊዝ፣ የአንተም የሁሉም አለ። እንግዲህ የአባቴ ገንዘብ ምንም ያለ ምንም ነገር አፈር በላው ማለት ነው ይለዋል። በዛን ሰዓት ኦርሃን ስልክ ይደውላል። የት እየደወልክ ነው ይላል ማሄርም። ሰሊም ጋር እየደወልኩ ነው፣ ይምጣና የአባቱን ገንዘብ የት እንዳደረገው አባቱ ምን እንዳደረገበት መናገር አለበት ይለዋል። ማሄርም ያንን ማድረግ የሚችለው ምናልባት ካያ ገንዘቡን ከፍሎ ከሆነ ነው ይለዋል። እሱም ስልክ እየደወለ ሰሊም ያነሳለታል። አቤት ኦርሃን ይላል ሰሊምም። ና ወደ ድርጅቱ ፈልግሃለሁ ይለዋል። እሺ ብሎ ሰሊምም ይሄዳል።
እዚህ ቦታ ላይ ከያ አርዙን በመኪና ይዟት እየተጓዘ ነው። እዚህ ጋርም ሲደርሱ መኪናውን አቆመና እሷን ያስወርዳታል። ካቴናዋንም ይፈታላታል። በዛን ሰዓት ከያን ገፍትራው እርዱኝ እያለ ትሮጣለች። እዚህ ቦታ ላይ ያወላክፋትና ስትወድቅለት ከያ ይዛታል። አሁንም ነጥቀው ልታመልጥ ትሞክራለች። የትም አታመልጭኝም፣ ተረጋጊ፣ ያማለይ ወደ እኔ ነው መልሶ የሚያመጣሽ ይላታል። ይሸከማትናም እርዱኝ እያለ እየጮኸች እሱ ይዟት ከዚህ ቤት ውስጥ ይገባል። እዚህ ክፍል ውስጥም አስገብቶ አልጋ ላይ ይወረውራታል። ይህ ነው ቦታሽ ከዚህ በኋላ ይላታል። አርዙም ምንም ብታደርግ ከአንተ ጋር አልኖርም፣ እንደምንም ብዬ ከዚህ ቤት እወጣለሁ ትለዋለች። ተረጋጊ አሁን አረፍ በይ ይላትና በሩን ቆልፎባት ይሄዳል። እዚህ ጋር ማሂር ወደ ከያ ስልክ እየደወለ አላነሳ ይለዋል። ከያ ስልክ እያነሳልኝ አይደለም፣ በቃ ብሩ የት ነው? Cash አስገብቻለሁ አለ፣ ግን ብሩ የት እንዳለ አይታወቅም እያለ እያራበደ እያለ ሰሊም ይመጣል። መጣ ሰሊም እና ቁጭ በል እባክህ፣ ትልቅ ጉዳይ ነው የመጣብን፣ እስኪ እባክህ ቁጭ በል ይለዋል። ከዛም ሰሊም ቁጭ ይላል። ስማ አሁን ከያ እንደሚለው ብሩን cash ከፍያለሁ ነው የሚለው፣ ነገር ግን ምንም የቱ ብር የት እንደገባ አይታወቅም። አሁን ጀንጊዝ እስከሚነሳ የምንጠብቅ ከሆነ ድርጅቱ በኪሳራ ይዘጋል ማለት ነው ይለዋል። ኦርሃንም ቀጠል ያደርግና አዎ ሰሊም፣ ስለ አባትህ በጣም ይቅርታ፣ ነገር ግን ይሄ ድርጅት አደጋ ላይ ነው ያለው፣ እንደምንም ብለን ብሩን ማስገባት አለብን ይለዋል። ሰሊምም አውቃለሁ፣ ስለ ሁሉም ነገር በጣም ይቅርታ፣ ስለ አባቴም በጣም ይቅርታ ጠይቃለሁ። ብሩ የግድ መግባት አለበት፣ ታስፈለገም ድርሻዬን እሸጣለሁ ይላቸዋል። ሰሊምም እዚህ ጋር አርዙ በሩን እየቆረቆረች እርዱኝ እርዱኝ ክፈቱልኝ ትላለች። ካያም ተረጋግቶ ሻንጣውን ይዞ ይመጣል። በሩንም ከፍቶ ይገባና በሩን መልሶ ይዘጋዋል። ሻንጣውን ካሰረፈ በኋላ ይከፍተዋል። ምን እያደረግክ ነው? እባክህ በፈጣሪ፣ እባክህ በፈጣሪ ይዣለሁ፣ እባክህ ክፈትልኝ በሩን ትለዋለች። በይ ተረጋጊ፣ አሁን ልብስሽን ተመልከች። አንቺን ካፈቀድኩሽ ጊዜ ጀምሮ ልብስሽን እዚህ ቦታ እያስቀመጥኩት ነበረ። ተመልከች፣ ከአንቺ ፍቅር ስለያዝኝ ልብስሽን አንቺ ጥለሽ ቢከጅም ልብስሽን አስቀምጬልሻለሁ፣ አሁን ትቀይሪያለሽ ይላታል። እርሱም ይሄን ካደረግኩ እውነት ሞቻለሁ ትለዋለች። አዎ ሞተሻል እኮ ሞተሻል። አሁን ለቤተሰቦችሽ እንደ ሞትሽ ከትንሽ ደቂቃዎች በኋላ ይነገራቸዋል። ስለዚህ አታስቢ፣ ደግሞ ካያ ማን እንደሆንኩ ላስታውስሽ መሰል ብሎ ከግድግዳ ጋር ካላጠማት በኋላ ልብሷን እይቀዳድድባታል። በዛን ሰዓት አታድርገው ባክህ አታድርገው ትለዋለች። ቀጥ ብሎ ይስቅና አየሽ የድሮ ጃቪዳ ነሽ፣ አሁንም በይ ልብስሽን ቀይሪና ነይ ምግብ ሰርቼ እጠብቅሻለሁ ብሏት ይወጣላታል። እዚህ ጋር ሀሊድ ለፖሊሶቹ መረጃ እየሰጠ ነው። እዚህ ጋር ቆሜ እሷ እዛ ገደሉ ላይ ቆማ ነበር፣ እባክሽ ተመለሽ እያልኳት እያለ ዘላ ገባች ይላቸዋል። ልደርስባት አልቻልኩም እያለ ይናገራል። ይህን ቃልህም ፖሊስ ጣቢያ ሄደህ ቃልህም መስጠት አለብህ ይለዋል አዛዡም። እሺ አለቃ ይላል። ከታች አንደኛው ፖሊስ ቦርሳ አገኘሁ ብሎ ይዞ ይመጣል። ከቦርሳ ውስጥም የአርዙ መታወቂያ ይገኛል። ጀንጊዝ ቤት ሰራተኛዋ ለጀንጊዝ ምግብ እያጎረሰችው እያለ ሰሊም ሰሊም እያለ ስሙን ይጠራል። እንዴ አቶ ጀንጊዝ እያወራህ እኮ ነው፣ ሰሊም እያለ ነው። ወይዘሮ ሚልጉን ወይዘሮ ሚልጉን ብላ ትጠራና ሰሊም እያለ እየተናገረ ነው፣ መናገር ጀመረ ትላታለች። እሺ አሁን አፍሽን ዝጊና ሂጂ ውጪ፣ አብልተሽዋል አይደል? በቃ ውጪ ትልና ሰራተኛዋን ካባረረቻት በኋላ ስማ አፍህን ዝጋና ወደ ክፍል ሄድ ትለዋለች። ሪዛ ይላል አሁንም ለሷ ይህንን ነገር በእኔና ባንተ መሀል ይቀራል። አፍህን ዝጋና ለማንም ሰው ትንፍሽ የለም፣ ወደ ክፍል ሄድ፣ ልጄን ችግር ውስጥ እንድታስገባው አልፈልግም ትለዋለች። እየገፋችም ወደ ቤት ወደ ክፍሉ ትወስደዋለች። ሰራተኛዋ ግን ተደብቃ የምታደርገውን እያየቻት ነበር። ኢስታንቡል መሸ። እዚህ በር ላይ የነጀንጊዝ ሰራተኛ ከሀሊድ ጋር እያወራች ነው። ጀንጊዝ እንዳወራና እቤት ውስጥ ያለውን ነገር እያንዳንዱ መረጃ ለሀሊድ ታቀብላለች። ሀሊድም ብር ይሰጣታል። ግን ለማንም ሰው እንዳትናገር አለበለዚያ አባረራለሁ ትለዋለች። አይ ለማንም ሰው አልናገርም ይላትና ብሩን ይሰጣታል። እዚህ ጋ ሴማ ወደ መሊሳ ክፍል እየገባች ነው።
አርዙ መደወሏንና ለመደወሏን ለማጣራት የመሊሳን ስልክ አንስታ ካየች በኋላ ከጎኑ ደብዳቤውን ታየዋለች። ለመሊሳ አርዙ የጻፈችው ደብዳቤ ነበር። ታነሳና ወደ ኋላዋ ትደብቃለች። መሊሳም አያቴ ብላ ስትመጣ እዚህ ጋር እናቴን ደውላ ከሆነ ብለሽ ከሆነ የመጣሽው እስካሁን አልደወለችም ትላታለች። አይ ልጄ አይደለም በይሽ ትልና ደብቃ ወደ ኋላዋ ሳታይ ደብዳቤውን ይዛ ወደ ክፍሏ ትሄዳለች። ክፍሏም ከገባች በኋላ ደብዳቤውን ገልጣ ታነባለች። እዚህ ጋር መሊሳ የእናቷን ፎቶ እያየች በንዴትም ጨምዳ ትጥለዋለች። ደብዳቤውን ማንበብ ቀጥላለች። ደብዳቤውም የሚለው ልጄ በጣም ይቅርታ አድርግልኝ፣ ካጠገብሽ ሆኜ ሳልሰናበትሽ በመሄዴ በጣም ቅር ብሎኛል። ነገር ግን በውስጥ ያለውን ጨለማና ቆሻሻ ሕይወቴን ይዤ ሄጃለሁ እና ልጄ የቀረኝ አንድ ነገር ብቻ ነው፣ ለአንቺ ያለኝ ንጹሕ ፍቅር ይላል ደብዳቤው። እዚህ ጋር ጀነት ለአባቷ ደጋግማ ስልክ እየደወለች ነው። ነገር ግን ከያ ስልኩን እያነሳላት አይደለም። እዚህ ጋር ሴማ አሁንም ደብዳቤውን ማንበብ ቀጥላለች። በየኔ ልጅ በደህና ሁኝልኝ እወድሻለሁኝ ይላል ደብዳቤው መጨረሻ ላይ። እዚህ ጋር መሊሳ ፎቶውን እያየች እያለቀሰች ፎቶውን የተጨማደደ ፎቶውን ደጋግማ ታየዋለች። አርዙ የድሮ የጃቪዳንን ልብስ አውጥቶ ሰጥቷት ለብሳለች። ከመስታወቱም ፊት ለፊት ቆማለች። እዚህ ጋር ሴማ አሁንም ደብዳቤውን እያነበበ መጨረሻ ላይ በደህና ሁኚ የኔ ልጅ የሚለውን መሰናበቻ ቃል በማየቷ ደንግጣለች። አርዙ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? እያለች እያለ መሊሳ ትገባለች። አያቴ በቃ ልወጣ ነው፣ ወደ ውጭ ወጣ ብዬ ልመጣ ነው ትላታለች። በድንጋጤ ደብዳቤውን ወደኋላ ትደብቅና እሺ ልጄ በቃ ሂጂ ሂጂ ውጭ ሂጂ ትላታለች። ተመልሳ እሺ ብላ መልሳም ትወጣለች። እየወጣች ግቢ ላይ እያለ ሰሊም ይመጣል። ሳም ሰሊምን ስታየው ትደነግጣለች። ሰሊም ትለዋለች። ሰሊምም ጠጋ ይልና ስሚ ደግሞ ይሄ ምን አይነት ጨዋታሽ ነው? ጀነት ሁሉንም ነገር ነግራኛለች። እኔ በፍጹም ይሄ አላስደመመኝም። ነግሬሻለሁ፣ ድጋሜ ከጀነት አጠገብ እንዳለሽ ከጀነት ራቂ፣ ገባሽ ብሏት ይሄዳል። እዚህ ጋር ካያ ጠረጴዛውን በምግብ ሞልቶታል። እዛም ሻማውን ለኩሶ አሁን እንግዲህ እራት መብላት እንችላለን ማለት ነው ይልና ወደ አርዙ ጋር ይሄዳል። ነይ እራት እንብላ ሲላትም አርዙ አልፈልግም ትለዋለች። እየጎተተው ይወስድና ከጠረጴዛው ስር ያስቀምጣታል። ምግቡንም ብይ ቢላት ለብላትን ቢሞክር እምቢ ትለዋለች። በጣም ይናደድና ምግቡን ከጠረጴዛ ላይ ወደዛ ይበታትነዋል። እቃውንም ይሰባብረዋል። በጣም ትደነግጣለች። ከያ ግን ንዴቱን አሁንም ቀጥሏል። እቃውን መሰባበሩንም ቀጥሏል። ከዛም ቁጭ ካለ በኋላ ቆይ ለትንሽ ደቂቃ እንኳ እኔም መጥላትሽን አቁሚ ይልና ልብሱን ካወላለቀ በኋላ ተመልከች፣ ለ23 ዓመታት አንቺን ሳጣ ራሴ ላይ ራሴን መቅጣት ነበረብኝ እና ተመልከች ጠባሳው ብሎ እላው ላይ ያለውን ጠባሳ ያሳያታል። አንቺ ከልቤ ላይ ተጥፈሻል፣ መቼም ቢሆን ልጠፊ አትችይም። አሁን ልትሄጂም ትችያለሽ፣ ነገር ግን መቼም ቢሆን በህይወቴ ውስጥ ትኖሪያለሽ። አሁን ያም አልወደድሽም ጠላሽም ከኔ ጋር አብረሽ ትኖሪያለሽ ይላታል። በዛን ሰዓት ታርዙ መቼም አይሆንም፣ መቼም የማይሆን ነገር ነው እያወራ ያለው ትለዋለች። አሁን ወደ ክፍልሽ ሂጂ፣ ሁሉም ነገር በሂደት ታይዋለሽ ይላታል። አርዙ ንግግር የተናደደው ጋያ ይጨመድድና ወደ ክፍሏ ከወሰደ በኋላ እላዋ ላይ ይዘጋባታል። እንደዚህ እንዳደረግሽ ይሆናል ያልኩትን ይሆናል፣ እንዲህ እንዳደርግ ያስገደድሽኝ አንቺ ነሽ ብሎ በሩን ይዘጋባታል። እሷም ከውስጥ መሬት ላይ ቁጭ ብላ ታለቅሳለች። እዚህ ባህር ዳርቻው ጋር ሰሊምና ጀነት አብረው እየሄዱ ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 75 ላይ ይዤላችሁ የምቀርብ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አብራችሁ ስለቆያችሁ ከልብ እያመሰገንኩ እሰናበታችኋለሁ።